ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። ዛሬ ዕለቱ እንደ ኢትዮጵያ አቆጣጠር ነሐሴ 28 ቀን 2008 ዓ.ም ነው። እንደምሰነበታችሁ የፕሮግራማችን ተከታታዮች፣ በዛሬው ምሽት ዝግጅታችን የሳምንቱን አበይት ዜናዎች እናስቀድማለን። የዛሬው ዜናዎቻችን በአብዛኛው የሚሸፈኑት ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሰሞኑን ለአገር ውስጥ ጋዜጠኞች የሰጡት መግለጫ ይሆናል። ከዜናዎች በኋላ በሀገራችን ስለተከሰቱት የአመፅ እንቅስቃሴዎች ያላቸውን እይታ እንዲያጋሩን ሶስት ኢትዮጵያውያን እንግዶችን ስቱዲያችን ድረስ ጋብዣለሁ። እስከ ፕሮግራማችን ፍጻሜ ከኛ ጋር በመቆየታችሁ እያመሰገንኩ ወደ ዜናዎች ይገባለሁ። ሰሞኑን የተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴና ምክር ቤት ውይይት ከራስ በላይ ለሕዝብ በሚለው የድርጅቱ መርህ መሰረት ጥልቅ የመታደስ ውሳኔ የተላለፈበት መሆኑን ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ዝርዝሩን ከዜናዎቻችን በኋላ እናቀርበዋለን። ወጣቱ ትውልድ ስሜት ቀስቃሽ የሆኑ የአሉባልታ መረጃዎችን በምክንያታዊነት በመመከት ሀገሪቱ የጀመረችውን ልማት ከሚያደናቅፍ ተግባራት ሊቆጠብ እንደሚገባ የፌዴራልና አርብቶ አደር ጉዳዮች ሚኒስትር አቶ ካሳ ተክለብርሃን ተናገሩ። የወጣቶች የነቃ ተሳትፎና ተጠቃሚነት ለህዳሴያችን በሚል መሪ ቃል አራተኛው ሀገር አቀፍ የወጣቶች ኮንፈረንስ በአዲስ አበባ ተካሂደዋል። በአዲስ አበባ ለሁሉም የክፍለ ከተሞች የሚከፋፈሉ ዘመናዊ የቆሻሻ ማንሻ ተሽከርካሪዎች ግዢ መፈጸሙን የመዲናዋ ጽዳት አስተዳደር ኤጀንሲ አስታወቀ። ለተሽከርካሪዎች ግዢም 105 ሚሊዮን ብር ወጪ እንዳደረገ ኤጀንሲው ገልጸዋል። የኤጀንሲው ስራ አስኪያጅ አቶ ዳዊት አየለ እንደተናገሩት በየቦታው የሚቀመጡ ገንዳዎች ቆሻሻ ሳይታይ አምቀው በሚያጓጉዙ ዘመናዊ ተሽከርካሪዎች ወይም ኮንቴነሮች የመተካት ስራ እየተሰራ ነው። ማስታወቂያ። የኢትዮጵያ አዲስ ዓመት የሙዚቃ ኮንሰርት በስቶክሆልም። የስቶክሆልም የኢትዮጵያ ህዳሴ ምክር ቤት የኢትዮጵያ 2009 አዲስ ዓመት ምክንያት በማድረግ የሙዚቃ ኮንሰርት አዘጋጅተዋል። የኮንሰርቱ ዓላማ አዲሱን ዓመት በጋራ በማክበር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ገቢ ለማሰባሰብ ሲሆን፣ በዚህ አጋጣሚ በስቶክሆልምና አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማገናኘት በዓሉን በጋራ በደማቅ ሁኔታ ለማክበር አስፈላጊው የቅድመ ዝግጅት ስራዎች ተከናውነዋል። ለዘንድሮ የአዲስ ዓመት በዓል ፕሮግራም የሶማልኛ፣ የአማርኛ፣ የትግርኛና ሌሎች የብሔር ብሔረሰቦች ሙዚቃ የሚጫወቱ አርቲስት ኑር መሐመድ፣ አርቲስት ዳዊት ኃይለ ስላሴና አርቲስት ካሳሁን እሸቴ ከኢትዮጵያ ታድመዋል። ሙዚቃ ኮንሰርቱ የሚካሄድበት ቀን ቅዳሜ September 10 ቀን 2016። የዝግጅት ቦታ ቬስትበሪያ አሌ 60 126 30 ሄገሽተን። ሰዓት ከምሽቱ 20 ሰዓት ጀምሮ። የመግቢያ ዋጋ ለአንድ ሰው 250 Swedish ክሮነር ሲሆን ለቤተሰብ እስከ ሶስት ሰው ማለት ነው 500 ክሮነር። በስልክ ቁጥር 072 300 8058 እና 072 93 760 16 በመጠቀም የመግቢያ ትኬት ማግኘት የሚቻል መሆኑን ምክር ቤቱ አስታውቋል። ትኬቱን በመግዛት የህዳሴ ግድብ ግንባታ ድጋፋችንን አጠናክረን እንዲቀጥል ምክር ቤቱ በአክብሮት ጥሪውን ያስተላልፋል። የህዳሴ ግድቡን እንዳጋመስነው እንጨርሰዋለን። በስቶክሆልም የኢትዮጵያ ህዳሴ ምክር ቤት። ተመልካቻችን፣ ዛሬ ዜናዎቻችን እነዚህ መስሉ ነበር። ቀጥለን ክቡር ጠቅላይ ሚኒስትር ኃይለ ማርያም ለሀገር ውስጥ ጋዜጠኞች የሰጡትን ጋዜጣዊ መግለጫ እናቀርብላችኋለን። ከዛ ቀጥለን ከእንግዶች ጋር የሚኖረን ውይይት ይቀጥላል። በድጋሜ መልካም ቆይታ።
ህዝብ በሚለው የድርጅቱ መርህ መሰረት ጥልቅ የመታደስ ውሳኔ የተላለፈበት መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ በወቅታዊ ጉዳይ ላይ ከኢቢሲ ጋር ባደረጉት ቃለ መጠይቅ በኦሮሚያና በአማራ ክልል የተፈጠሩ ሁከቶችና ግጭቶች ከድርጅቱና ከመንግስት አቅም በላይ እንዳልሆነና ለመፍትሄውም ህዝቡን ያሳተፈ እንቅስቃሴ እንደሚደረግም ገልጸዋል። አብዲ ከማል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኦሮሚያና አማራ ክልል የተፈጠሩ ግጭቶችንና ሁከቶችን መንስኤ በሶስት ዋነኛ ምክንያቶች ከፍለዋቸዋል። መሰረታዊ፣ ወቅታዊና ችግሩን ያባባሱ በሚል።
ሀገሪቱ ፈጣን እድገት ባስመዘገበችባቸው ያለፉት ዓመታት ከስኬቶች ባሻገር ያጋጠሙ ሁሉንም ተጠቃሚ ያለማድረግና ተያያዥ ችግሮች፣ በአመራሩ የሚገለጹ ህዝባዊ ኃላፊነትን በላቀ ቁርጠኝነት ያለመወጣት ክፍተቶችና በወቅቱ መፈታት ለነበረባቸው የማንነትና የድንበር ጥያቄዎች አፋጣኝ ምላሽ በስርዓቱ መሰረት ያለመስጠት ጠቅላይ ሚኒስትሩ ከዘረዘሯቸው ምክንያቶች መካከል ዋነኞቹ ናቸው። እናም የኢህአዴግ ስራ አስፈጻሚ ኮሚቴ የሚሆን ምክር ቤት እነዚህን ችግሮች በዝርዝር በመፈተሽ ዋነኛ ባለቤቶቹን ለይቷል ነው ያሉት።
ዋናው ቁልፉ ችግር ከተፈታ ደግሞ አብዛኛው ችግሮችን ሊፈታ ይችላል ተብሎ የተቀመጠው ግን ለመንግስት ስልጣን ያለን አመለካከት፣ ለመንግስት ስልጣን ያለን አረዳድና ተግባራዊ አፈጻጸም ይሄ ጉዳይ ወሳኝ ጉዳይ ነው ብሎ ተመልክቶታል። ይሄን ያለበት ዋናው ምክንያት እንግዲህ ይሄ ካፒታል ክምችት የሚካሄድበት ሀገር ነው። የካፒታሊስት ኢኮኖሚ እየገነባ እንደመጣን ሁሉ አሁን አመራር ላይ የተቀመጠው ኃይል ራሱ እንደ ሻማ እየቀለጠ ሌሎች ሀብታም እንዲሆኑ፣ ሌሎች እንዲበለጽጉ እንዲያደርግ የሚጠበቅበት አመራር ነው። ይሄ እንግዲህ በታሪኩ ኢህአዴግ ግዙፉን የደርግ ስርዓት በሚደመስስበትም ጊዜ ካስቀመጣቸው እሴቶች መካከል ለህዝብ ራስን የመስጠትና ለህዝብ የመኖር ጉዳይ ወሳኝ ጉዳይ ነው ተብሎ የተያዘ ነው። ነገር ግን ነባራዊ ሁኔታው ተቀይሯል። አሁን ነባራዊ ሁኔታው በተቀየረበት ሁኔታ ይሄ አመራር የመንግስትን ስልጣን የሚያይበትና በተግባርም የሚፈጽምበት ሁኔታ በሚገባ ካልተቀየረ አሁን ባለንበት ደረጃ የጉዟችን እንቅፋትነት እና መሰናክል የበዛበት ጉዞ ይሆናል ማለት ነው። ስለዚህ ይሄ በተደጋጋሚ በተለያየ ደረጃ የሚታይ ጉዳይ ነው። እናም ይሄንን በምንገመግምበት ጊዜ ይሄ ችግር መኖሩን በግልጽነት ሳይደባበቅ ሳንሸፋፍን ተወያይተን ይሄንን ነገር ማረም ማለት የወደፊት ጉዟችንን ለማስተካከል ለመስፈንጠር ትልቅ እድል ይፈጥርልናል። ስለዚህም የመንግስትን ስልጣን የምናይበት አተያይ በሚገባ እንደገና ተግባራዊ አፈጻጸሙም በሚገባ ተፈትሾ ደረጃ በደረጃ ስርዓት የሚይዝበትን ሁኔታ ማመቻቸት ሌሎችን ችግሮችንም ለመቅረፍ ወሳኝ ነው ተብሎ ነው የተወሰደው።
ኢህአዴግ በርካታ ፈተናዎችን ተጋፍጦ ያለፈ ድርጅት ነው ያሉት አቶ ኃይለማርያም እነዚህ ችግሮችም ከድርጅትና ከመንግስት አቅም በላይ አይሆኑም ብለዋል።
የኢህአዴግ ብቃት የሚለካው በሚያጋጥሙት ችግሮች አይደለም ብቻ አይደለም። የኢህአዴግ ብቃት የሚለካው ችግሮች ሲያጋጥሙ እነዚህን ችግሮች በአግባቡ ገምግሞና ተረድቶ ለእነዚህ ችግሮች ብቁ መፍትሄ አስቀምጦ እነዚህን መፍትሄዎች ተግባራዊ በማድረግ በሚያመጣቸው ለውጦች ነው የሚመሰከረው። ከዚህ አኳያ ድርጅታችን እንደሚታወቀው በርካታ ፈታኝ ሁኔታዎች እያጋጠሙትም አልፎ ህብረተሰባዊ ለውጥ እያመጣ የመጣ ድርጅት ነው። ይሄ ደግሞ የኢህአዴግ ወይም የኢትዮጵያ አሁን ያለው ፌዴራላዊ ዲሞክራሲያዊ መንግስት ችግር ብቻ አይደለም። በዓለም ደረጃም እንደ ምሳሌ ሊታዩ የሚችሉ ልማታዊ መንግስታትን ማየት ይቻላል። ከነዚህ ችግሮች ለመውጣት ግልጽ ሆኖ ክፍት ሆኖ እነዚህን ችግሮች በሳይንሳዊ መንገድ ገምግሞ ተንትኖ ችግሮቹን አውቆ ከነዚህ ችግሮች መውጫ መንገድ አስቀምጦ የመሄድ ብቃቱ ነው። ስለዚህ ድርጅታችን አሁንም ይሄ ብቃት አለው።
የአሁኑ የኢህአዴግ ምክር ቤት ጉባኤም ከራስ በላይ ለህዝብ በሚለው የድርጅቱ መርህ ላይ የማያወላዳ አቋም በመውሰድ ጥልቅ የመታደስ ውሳኔ የተላለፈበት እንደሆነ ነው የገለጹት።
የአሁኑ ውይይታችን መቅረብ የሚችሉ ጉዳዮች በሙሉ ቀርበው የተወያዩባቸው ጉዳዮች ናቸው እና ትልቅ ተስፋ የሚሰጥ፣ መንፈሱም በጣም ጥሩ የነበረ፣ በመጨረሻም በሙሉ መግባባትና ስሜት ሁላችንም በአንድ ልብ በአንድ ሀሳብ እንደገና በጥልቀት መታደስ ይገባናል፣ እዚህ በጥልቀት መታደስና መስተካከል ይገባናል የሚል ውሳኔ አሳልፈን የተነሳንበት ነው።
ጉባኤው ታሪካዊ ውሳኔ የተላለፈበትና የሀገሪቱን ችግሮች ለመቅረፍና የለውጥ ጉዞ ለማስቀጠልም አዲስ ምዕራፍ የሚከፈትበት እንደሚሆን ተናግረዋል።
እንደገና በጥልቀት እንታደስ ስንል የመንግስት አደረጃጀትንም የድርጅት አቅምንም በማጎልበት ዙሪያ ከምደባ ጀምሮ የተለያዩ ሪፎርሞች መካሄድ አለባቸው ማለት ነው። የሚቀጥለው የፓርላማው ጥቅምት መጀመሪያ ላይ በሚከፈትበት ጊዜ አዲስ አደረጃጀት ፈጥረን ለህዝባችን ፓርላማው እንዲያጸድቅ ማቅረብ አለብን ማለት ነው። የመንግስት ስልጣን የግል መጠቀሚያ ሳይሆን ህብረተሰባዊ ለውጥ ማምጫ መሳሪያ ነው። እዚህ ከአሁን በኋላ ሁላችንም የተስማማ ነው እንደገና እንታደስ ስንባባል በዚህ መንፈስ ስራችንን መስራት አለብን የሚል መተማመን የተፈጠረበት ነው ማለት ይቻላል።
በተያያዘ ዜና በተለያዩ አካባቢዎች የተነሱ የድንበርና የማንነት ጥያቄዎች በተቀመጠላቸው ሕግ የሚፈቱ በመሆናቸው ከዚህ በኋላ የግጭት መንስኤ እንደማይሆኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። እዚህም እዚያም የሚነሱ ግጭቶችን ለእኩይ ተግባራት መጠቀሚያ ለማድረግ የሚጥሩና የሀገሪቱን ጥፋት የሚፈልጉ ኃይሎችንም ሆነ የጽንፈኛ ዲያስፖራዎችን ስራ ህብረተሰቡ በመገንዘብ ሊከላከላቸው እንደሚገባም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ብሩክ ያሬድ።
በቅርቡ በተለያዩ አካባቢዎች የተነሱ የማንነትና የድንበር ጥያቄዎች ለግጭት መንስኤ ሲሆኑ ታይቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በወቅታዊ ሁኔታ ላይ በሰጡት መግለጫ ግን እነዚህ ጉዳዮች ፈጽሞ የከፋ ችግር ሊፈጥሩ የማይገባና በተቀመጠላቸው የሕግ አግባብ ሊፈቱ የሚገባቸው ነበሩ ብለዋል። አሁንም ሕግና ስርዓቱን ጠብቀው ምላሽ እንደሚያገኙ በመግለጽ
ዋናው ጉዳይ የህዝቦች የማንነት ጉዳይ አስቀድሞ የፌዴራላዊ ዲሞክራሲያዊ ክልሎች ሲዋቀሩ ወሰናቸው ሲወሰን አብሮ የተወሰነ ነው። ጉዳዩ መሆን ካለበት ህጋዊና ህገ መንግስታዊ መስመር ተከትሎ መሄድ አለበት እንጂ ለተለያዩ ሁከቶች፣ ለተለያዩ ግርግሮች የሚፈጠሩበት ጥያቄ ሊሆን አይገባም።
ለአብነት በተጠቀሰው የወልቃይት ጉዳይም የትግራይና የአማራ ክልል ከፍተኛ ባለስልጣናት አፋጣኝ ምላሽ ባለመስጠታቸው የተፈጠረ መሆኑ ከመተማመን ላይ መደረሱን ገልጸዋል።
የዚህ ችግር ዋናው ባለቤት አሁን በ15ኛው ዓመት የታደሰው እንቅስቃሴም ገምግመን እንዳየነው የሁለቱ ክልል ከፍተኛ አመራሮች ናቸው። የዚህ ችግር እንዲወሳሰብ ያደረጉት እነዚህ አመራሮች ናቸው። ስለዚህ ተጠያቂዎቹም አመራሮቹ ናቸው። ህዝቡ ግን እስከ ዛሬ ድረስ ታግሶ ይሄ ችግር እንዲፈታለት በተደጋጋሚ ሲጠይቅ ቆይቷል።
መንግስት የሚነሱ የድንበርና የማንነት ጥያቄዎችን በህግ አግባብ እንደሚመልስ ሁሉ በህዝብ ዘንድ የሚነሱ የኢኮኖሚና ማህበራዊ ጥያቄዎችን ለመመለስ እንደሚሰራም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ከህዝቡ 30 በመቶና ከዚያ በላይ ድርሻ ያለውን ወጣት ተጠቃሚ ለማድረግም እስካሁን ከተሄደበት ርቀት በላይ ለመጓዝ ከውሳኔ ላይ መደረሱንም ጠቅላይ ሚኒስትሩ ገልጸዋል።
እስካሁን የመጣንባቸውን የወጣቶችን የኢኮኖሚያዊ ችግሮችን ለመፍታት የያዝናቸው ፓኬጆች በራሳቸው ብቁና አስተማማኝ ናቸው የሚል መፈተሽ ነበር። ከዚህ አኳያ ፓኬጆቹን በዝርዝር ፈትሸናቸዋል። በፈተሽንበት ወቅት ያገኘናቸው አንዳንድ ከኢኮኖሚ እድገታችን ጋር የሚመጥን ለወጣቶቹ ስራ እድል ለመፍጠር የሚያስችሉ ቀሪ ተግባራት እንዳሉን፣ እነዚህ በፓኬጆቹ ጎልብቶ መውጣት እንዳለባቸው፣ ፓኬጃችን ተከልሶ በስትራቴጂ ደረጃ ጎልብቶ መውጣት እንዳለበት በከፍተኛ አመራሮች ደረጃ የሚመራ ሀገራዊ ኮሚቴ አዋቅረን ስራ ስንሰራ ቆይተናል። አሁን ፓኬጆቹ በሚገባ ተከልሰዋል። ዋናው ጉዳይ ከዚህ በኋላ ከወጣቶቹ ከራሳቸው ጋራ ተወያይተን እነዚህ ፓኬጆች በእርግጥም የእኛ ፓኬጆች ናቸው ብለው በባለቤትነት እንዲቀበሉ ማድረግ ይጠይቃል። መንግስት ስለቀረጻቸው ብቻ ፓኬጆቹ ሙሉ ናቸው ማለት አይደለም። ወጣቶቹ ራሳቸው ባለቤት መሆን አለባቸው። ይሄን ለማድረግ ከወጣቶቹ ጋራ ዝርዝር ውይይቶችና ከነሱ ጋራ engagement መጀመር አለብን። ይሄ በሚሆንበት ጊዜ የነሱን ሀሳቦች አካተን የሚያጸድቁ አካላት ካጸደቀ በኋላ ወደ ሙሉ ትግበራ በመግባት አሁን የሚታዩትን የወጣቶችን የኢኮኖሚ ጥያቄዎች መፍታት የሚገባን ይሆናል።
እዚህም እዚያም የሚከሰቱ ግጭቶችን በማየት ሀገር ሊፈርስ ነው የሚል ስጋት ውስጥ የገቡ ወገኖች ግን የሀገሪቱንና የኢህአዴግን ውስጣዊ ማንነት ያልተረዱ ናቸው። ይህ በፍጹም አይሆንም ሲሉ ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገለጹት።
በአጭር ጊዜ በትንሽ ግፊት የሚፈርስ አድርጎ የሚያይ ሰው ካለ የህዝቡን ባህሪም የማያቅ ነው። የፌዴራላዊ ዴሞክራሲያዊ ስርዓታችንንም ባህሪ የማያቅ ነው። ኢህአዴግንም እንደ ድርጅት ታድሶ በከፍተኛ ለውጥ እመርታ ውስጥ የሚገባ ድርጅት መሆኑንም ያለመረዳት ነው የሚሆነውና በእኔ እምነት ይሄ ስርዓት እንኳን አሁንና ድሮም ያልፈረሰ፣ በከባድ ችግር ውስጥ እንኳን ገብቶ የማይፈርስ ስርዓት ነው። ስለዚህ በአለት ላይ የተመሰረተ ስርዓት አለን ብሎ ማመን ጠቃሚ ይሆናል።
ኢትዮጵያ ባለፉት ዓመታት ያስመዘገበችው የኢኮኖሚ እድገትና በዚህም የፈጠረችው በተፈጥሮ ሀብት የመጠቀም አቅም እንቅልፍ የነሳቸው ኃይሎች ጽንፈኛ ዲያስፖራን በማስተባበር ለብጥብጥና ሁከት መነሻ እየሆኑ በመሆኑ ህብረተሰቡ ትኩረት ሰጥቶ ሊታገላቸው እንደሚገባም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቅርበዋል።
በዚህ ሂደት ውስጥ የቆዩ የሀገራችን ጠላቶች በተለይም ደግሞ የተፈጥሮ ሀብታችንን በአግባቡ እንዳንጠቀም እንቅፋት ሲፈጥሩ የቆዩ አካላት አሁንም ይህን ፍላጎታቸውን ለማሳካት ሲሉ በጆንያ ብር ለጽንፈኛ ዳያስፖራ አካላት ኢትዮጵያን እንዲያተራምሱ እየሰጡ ያሉበት ወቅት ላይ እንገኛለን። ይህም በመረጃ አረጋግጠናል። ስለዚህ እነዚህ አካላት ጽንፈኛ ዳያስፖራ ተብዬዎች የእነዚህን አካላት ብር እየተጠቀሙ፣ በተለይ አብዛኛውን ለራሳቸው እየተጠቀሙ ግን ክፋዩን ደግሞ ለዚህ ብጥብጥ መሪ ለሆኑ አካላት እያሰራጩ የሚገኝበት ሁኔታ አለ። ስለዚህ የሀገራችን ጠላቶች እኛን ለማዳከምና ለመበታተን በሚሰሩት ሴራ መንግስት ዝም ብሎ ሊያይ አይችልም። ይሄ በዚህ ሂደት ውስጥ ዜጎቻችን እንዳይሳተፉ፣ ከዚህ አካላት ጋር እንዳይሳተፉ የማድረግ ስራ መስራት አለብን። በተለይ ደግሞ በዚህ ሂደት ውስጥ የተሳተፉ አካላትን ያለ ምህረት ህግ የማስከበር ስራችንን ማከናወን የሚገባን ይሆናል። መንግስት የህግ የበላይነትን ለማስከበር ሁሉንም አቅሙን ይጠቀማል። በእኔ በኩል ይህ የህግ የበላይነት እንዲከበር ለማድረግ ሁሉም የጸጥታ አካሎቻችን ህግ የበላይነትን እንዲያስከብሩ አዝዣለሁ።
ተመልካቻችን፣ በመግቢያው ላይ እንደገለጽኩት ዛሬ ቀሪ ክፍለ ጊዜ የሚሸፈነው ሶስት እንግዶችን ለቃለ ምልልስ በመጋበዝ ነው። እንደሚታወቀው በሀገራችን ባለፉት ሳምንታት ወይም ወራት አላስፈላጊ የሆነ ነውጥና አመፅ ሲካሄድ ሰንብተዋል። ብዙ ንብረት ወድሟል። በመጠኑም የሰው ሕይወት ጠፍቷል። የጸጥታ አስከባሪዎችና የሰላማዊ ሰዎች። ይህ መሆን አልነበረበትም። ኢትዮጵያ ውስጥ ድሮ ምን አይነት ኑሮ እንደነበረን እናስታውሳለን። አሁንስ በምን ደረጃ ላይ እንደምንገኝ ሁላችንም እየተመላለስን የምናየው ሀቅ ነው። ይህ ሲባል ግን ችግሮች የሉም አይደለም። ችግሮች አሉ፣ አሁንም አሉ። ግን እነዚህ ችግሮች ያሏቸው ሰዎች ለመናገርም እድሉ አላገኙም። በመሀል ላይ ነውጠኞች የእነሱን ድምፅ ቀምተው ዘረኝነት፣ ስርዓት ለመቀየር ሙከራ ማድረግ እና ሌሎች ሌሎች ተስተውለዋል። ይህ ሁሉ የሚሆነው ደግሞ በአብዛኛው ውጭ በሚኖረው ነውጠኛው ዲያስፖራ በሚደረግ ቅስቀሳና የገንዘብ ሽፋን ነው። እነ ሻዕቢያ እነ ግብፅም ተጨምረውበት ማለት ነው። መንግስት በወሰደው ታጋሽነት ያየነው ነገር ቢኖር የሀገራችን ዲሞክራሲ ምን ያህል እንዳደገ ነው። ድሮ እናስታውሳለን፣ ጎንደር እናስታውሳለን፣ መላኩ ተፈራ እናስታውሳለን። በዛን ጊዜ እኔ ወንድ ነኝ ብሎ ወጥቶ የተሰለፈ ሰው ነበር? ማን ነበር? የሰው ሚስት፣ የሰው እህቶች፣ ልጃገረዶች ከቤታቸው እየተጎተቱ መጫወቻ ሲደረጉ ያኔ ወንድ ነኝ ብሎ የወጣ ሰው ነበር? እናስታውሰዋለን። አሁን ግን ሰው ደፍሮ የወጣው ይህ ስርዓት አይገድለኝም ከሚል ዲሞክራሲውን በመተማመን ነው። ይህ ደግሞ ጥሩ ነገር ነው። አገር ለማጥፋት በየቀኑ እየተነሱ ዘረኝነትም እየሰበኩ መንቀሳቀስ ግን መቆም አለበት። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ ያሉትም ይህን ነው። ለሁሉም የጸጥታ አስከባሪ ኃይሎች ትዕዛዝ ተላልፏል። ሰላማዊ ሰልፍ መውጣት አሁንም ቢሆን በሕገ መንግስቱም የተደነገገ ስለሆነ ይቻላል። ከዛ እላፊ ነገሮችን ማስተጋባት፣ ህዝብን እንደ ህዝብ እየጠሩ ማንቋሸሽ፣ ጥቃትን መሰንዘር ነውር ነው። ያ የሚጠቃው ህዝብ ራሱ መከላከል እንደሚችል በታሪክም በቅርቡም የሚታወቅ ነገር ነው። እሱ አይደለም። ይህ በሽታ ግን ወደ ሌላው ህዝብ እንዳይሻገር፣ ዘረኝነት መጥፎ ነው። እነ ሩዋንዳ እናስታውሳለን። ይህ ሁሉ ሲሆን የምናየው ነገር ቢኖር አንዳንድ ተንሸራታች ደህና ይባሉ የነበሩ ሰዎችም ወደዛ መቀላቀላቸው እንጂ ነውጠኞቹን ትክክል አይደላችሁም የሚል ሰው ብዙም አይደለም። እነዚህ እንግዶቼ ግን ይህን ማለት እንደሚችሉ በጣም እርግጠኛ ነኝ። ብዙ ኢትዮጵያውያን፣ ጥቂቶች ካልሆኑ በስተቀር አብዛኛው ኢትዮጵያዊ የኢትዮጵያን መፈራረስ፣ የኢትዮጵያ ህዝቦች መጨራረስ አይፈልግም። ዛሬ ትግሬን ነጥለን እንመታለን፣ ነገ አንደኛውን ደግሞ እናገኝ ያ የሚባለው የዱርዬ አስተሳሰብ የትም አያደርስም። Already አሁን እንኳን ብዙ ነገሮች ተረጋግተዋል። ከዛ በላይም የሚሄዱ አይመስለኝም። ሁሌ የምትመኙት ነገር በፍጹም አይሳካም፣ በኃይልም ቢሆን በሌላ መንገድም ቢሆን። ስለዚህ እኔ እንትን እዚህ ላይ ላቁምና ወደ እንግዶቼ እመለሳለሁ። እንኳን ደህና መጣችሁ እንግዶቼ። እንግዲህ እዚህ የጋበዝኳችሁ ዋናው ምክንያት ይሄ አገራችን የምናየው እድገትና በአንጻር ደግሞ ወጣቶቹ በተለይ በኦሮሚያና በአማራ ክልሎች ሰሞኑን ያስነሱት አቧራና ነውጥ እንዴት እንደምታዩት በራሳችሁ መጀመሪያ የእናንተ reaction ምን ነበር? ይህን ነገር ስትሰሙ ከአቶ አያሌው ኢንጂነር።
እሺ፣ አመሰግናለሁ እድሉን ስለሰጡኝ። በሀገራችን ላይ በሰሞኑ በዚህ ወር እየተካሄደ ያለው ነውጥ በጣም አሳስቦናል።
በመጀመሪያ ግን በደንብ ራስን ብታስታውቅ።
Okay፣ እኔ Okay፣ እኔ አቶ አያሌ አብዲ በሬ እባላለሁ።
ወጣት ስለሆነ ነው።
ከሶማሌ community፣ አጠቃላይም በአገሪቷ ሁሉም community ተሰባስቦ የኢትዮጵያ የ community ህዳሴ ምክር ቤት ስራ አስፈጻሚ አባል ነኝ እና በሰሞኑ እየተካሄደ ባለው ጉዳይ በህዳሴ ምክር ቤቱ ስምም እኔም በመወክለው community ይህን በጣም strongly በጣም እቃወማለሁ።
ህዳሴ ምክር ቤት።
Community ም በጣም ይቃወማል። ይህ ስርዓት ማለት ለእኛ ህይወት ማለት ነው። ባለፉት 25 ዓመታት ከዛ በፊት በነበሩት ስርዓቶች እኔ ከመጣሁበት አካባቢ የክፍለ ጦር ሜዳ ነበር ሶማሌ ክልል ማለት። ከዛሬ 25 ዓመት በፊት አንድ ትምህርት ቤት ብቻ ነበር ጂጂጋ ከተማ፣ አንድ ሆስፒታል ብቻ ነበር። ግን ዛሬ ለውጡን ማንም ሰው ማይከዳው ሀቅ፣ ማንም ሰው በየሚዲያው እየታየ ያለው ለውጥ የዚህ ስርዓት ውጤት ነው። Therefore በዚህ ስርዓት እጄን አነሳለሁ የሚል፣ ስለዚህ ስርዓት መጥፎ ነገር እናገራለሁ የሚል በእኛ ህይወት የመጣ ነው እና ህገ መንግስታችን ዲሞክራሲያዊ መንገዶችን አስቀምጧል። የህዝብ ጥያቄ ተነስቶ መልስ የሚሰጥበት እንደየደረጃው እርከን የክልል መዋቅሮች አሉ፣ የወረዳ መዋቅሮች አሉ፣ ችግሮች የሚፈቱበት። ይህ ማለት ስርዓቱ አጠቃላይ perfect ነው ማለት አይቻልም። ግን የተለያዩ physical infrastructure ግንባታዎች፣ የ institution ግንባታዎች በየደረጃው በየእርከኑ እየተካሄዱ ነው። In addition to that ያው ሮምም አንድ የጣሊያኖች አባባል አለ፣ "Rome wasn't built in a day"፣ በአንድ ቀን። እና የመልካም አስተዳደር ችግሮች አሉ በሀገራችን። የዲሞክራሲ ስርዓት ግንባታው እያበበ ነው እና ሁላችንም እጅ ለእጅ ተያይዘን ለሁላችን መፍትሄ የሚሰጠው የዲሞክራሲ ስርዓት ግንባታው አብረን እንገንባ ነው የምለው። እኔ ማለት እኔ በምወክለው community ስም ይሄ አሁን የወጣልን ተስፋ ጭላንጭል ብርሃን እንዳናጨልሙ እና የአገራችንን ሰላም የምትበጥብጡ ዜጎች you are taking a dangerous step እና ብታስቡበት፣ ስርዓቱ ያስቀመጠው platform አለ፣ በዛ ብትጠቀሙ ነው የምለው። አመሰግናለሁ።
እሺ፣ አቶ እብራሂም።
እሺ፣ እንግዲህ እኔ እንኳን ለዚህ መድረክ አዲስ ሰው አይደለሁም። በተለያዩ ጊዜዎች ቀርቤያለሁ። አሁንም በሀገራችን ጉዳይ ምን ይሰማሃል ተብዬ በመጠየቄና ያለኝን ሀሳቤን ለመስጠት ይሄ መድረክ ላይ በመጋበዜ ከበረ እንትን አለኝ፣ ምስጋና አለኝ እና አመሰግናለሁ። ለወንድሞቼ እህቶቼ ኢትዮጵያውያን በአጠቃላይ እኔ ምንድን ነው የታየው ቢባል የታየው የህዝብ እንቅስቃሴ አይደለም፣ የተረጨ መርዝ ነው። አገራችን ውስጥ በየቦታው ጭስ ማሳየት የጀመረው ያንን ለማንደድ የሚፈልጉትን እሳት በህዝባችን ቁጥጥር ይጠፋል እና ወደ ልማታችን በትክክለኛ ጎዳና እንጓዛለን ብዬ እምነት አለኝ። በተጨማሪ ወንድሜ እንዳለው በሀገራችን የተሰሩ እየተካሄዱ ያሉ የልማት ጎዳናዎች፣ የዲሞክራሲ ግንባታ፣ ማናቸውንም ነገር ወደ በጣም positive ለመሆኑ እኛ ኢትዮጵያውያን ብቻ ሳንሆን ኢትዮጵያዊ ያልሆኑ አፍሪካዊም ያልሆኑ ሰዎች የኢትዮጵያን economical፣ social፣ political development ኡን እየመሰከሩለት ነው ያሉት እና ያንን ቀዳዳ ተጠቅመው መሰናክል ለመሆን የሚፈልጉ የሀገራችን ሰዎች ሳይሆኑ ከሀገራችን ከሌላ ዜጎች ጋር አብረው የሚሰሩ የሀገራችን ዜጎች አሉ። ለእኔ ያለኝ እንትን እይታ ይሄ ነው። እነዛ ናቸው ይሄንን መርዝ የሚረጩት። መጥቀስ ከተፈለገ ከአባይ ግድብ ጋር የተያያዘ ችግር ራሱን የቻለ አለ። በጦርነት የተሸነፈ ኃይል አለ። ያም ሌላ ችግር ነው እና ሌሎች ሌሎችም የአረቦች ከጎረቤት ሀገሮቻችን ጋር ያሉትን ችግሮች ለብቻቸው ማስቀመጥ አይቻልም። እነዚህ ሁሉ ለዚህ እንቅስቃሴ ድጎማ ይሰጣሉ ብዬ የማምነው ከነዚህ ሰዎች የሚመጣ ነገር ነው። ይህንን መጀመሪያ በሀገራችን ውስጥ political, social and political problem ካለ እኛ ኢትዮጵያውያን ቆም ብለን አስበን ወዴት እየሄድን ነው ብለን መነጋገር መቻል አለብን። ዞር ብለን ደግሞ ታሪካችንን መመልከት፣ ወደኋላ መመልከት ያስፈልገናል። በሶማሌ ክልል፣ በአፋር ክልል፣ በሀረሪ ክልል፣ በደቡብ ህዝቦች ክልል፣ በሌሎች ሌሎችም ክልል ምን ያህል ህዝብ ሰቆቃ ውስጥ እንደነበረ ታሪክ የሚመሰክረው ነገር ነው። ያንን ሰቆቃ በዲሞክራሲ ስም ወደ ስልጣን ኮርቻ ለመወጣት ህዝቦችን መሰላል ለማድረግ የሚፈልጉ ሰዎች አሉ። እነዛ ሰዎች እነማን ናቸው ብሎ ህዝቡ እንዲጠይቅ ያስፈልጋል። ወዴት ለምንድን ነው ይህንን ጥያቄ፣ ለምሳሌ አንድ ሰው ይህንን ዲሞክራሲያዊ የብሔርተኝነትን ጥያቄ የሚደግፍ ከሆነ ለምንድን ነው ይሄ ሰው የሚደግፈኝ ተብሎ መጠየቅ፣ ራስን መጠየቅ ያስፈልጋል። ምንድን ነው የሚፈልገው? ኢትዮጵያዊ ካልሆነ ማለቴ ነው። ኢትዮጵያዊ ካልሆነ እና ለምንድን ነው የሚደግፈኝ? ለምንድን ነው መሳሪያ የሚሰጠኝ? ለምንድን ነው ገንዘብ የሚሰጠኝ? ለምንድን ነው ይሄ ሁሉ ነገር የሚሰራው? ለምንድን ነው የሚሰለጥኑት እነዚህ ሰዎች? ሀገራችን ውስጥ ረብሻ ለመፍጠር የሚፈልጉ ሰዎች ጎረቤት ሀገር ሄደው የሚሰለጥኑት ለምንድን ነው? ያ ጎረቤት ሀገር ከኛ ምንድን ነው የሚጠብቀው? ምን አለው? ያንን ሁሉ ማሰብ ያስፈልጋል። ይሄ የራሴ እይታ ነው እና ህዝባችን ይህንን ችግር በተለይም የመልካም አስተዳደር ችግር፣ የአንዳንድ ብልሹ ችግሮች፣ ብልሹ ሂደቶች ሊኖሩ፣ ስርዓቶች ሊኖሩ ይችላሉ። በስርዓቱ ውስጥ እነዛ ስርዓቶች አሉ። መንግስትም ያመነው ነገር ስለሆነና ህዝብ እኛም እናውቀዋለን። ምክንያቱም ስለተመላልሰን የምናየው ነገር ስለሆነ ያንን ነገር እንዳውም ለእኔ እንደዚህ አይነት ሁኔታዎች ተነስተው ራስን መፈተሽ፣ ወደ ኋላ ተመልሰን ራሳችንን ፈትሸን፣ ማለት ኢህአዴግ ራሱን ፈትሾ በምን ደረጃ ላይ እንዳለን፣ እንዴት ይሄ ሁኔታ እንዴት ሊፈጠር እንደቻለ፣ ማን ነው ፈጣሪውስ? ከኛ ጋር ያሉ ሰዎች ናቸው? መሀላችን ያሉ ሰዎች ናቸው ወይስ ውጫዊ አካል ነው? ያንን ለብቻው ተለይቶ የኢትዮጵያን አድን እርምጃ ኢህአዴግ መውሰድ አለበት ባይ ነኝ እኔ። ኢትዮጵያን አድን ስንል ስርዓታችንን በትክክል መጠበቅ አለብን። ይህንን ስርዓት በትክክል መጠበቅ አለብን። ምክንያቱም benefit የሚያደርገው እያንዳንዱ ኢትዮጵያዊ ነው። ይሄ ምንም እንትን የለውም።
ምናልባት benefit ኡ ከፍና ዝቅ ሊል ይችላል። ከፍና ዝቅ ሊል ይችላል። ያንን ደግሞ በሂደት ነው የምናስተካክለው። እና እኔ አሁን ያለ የተጀመረው በተለይ በአማራና በኦሮሚያ አካባቢ ወይም በሌሎች አካባቢዎችም አንዳንድ ጭላንጭሎች ነበሩና እነዛ ነገሮች ለምንድን ነው እዛ አካባቢ ሊፈጠሩ የቻሉት? Why ኦሮሞ ውስጥ፣ why አማራ ውስጥ፣ እነማን ናቸው ይህንን የፈጠሩ ብሎ ራስን ጠይቆ ማሰቡ የተሻለ ይመስለኛል። ምክንያቱም ሁላችንም አማራም ሆነ ትግሬም ኦሮሞም ማንኛውም ኢትዮጵያ ውስጥ የሚኖረው ሕዝብ እኩል መብት እንዲኖረው ያስፈልጋል። ያንን እኩል መብቱን መጠቀም የሚችለው አንዲት ኢትዮጵያ ስትኖር ብቻ ነው። እና በዚህ አንጻር ነው እና ማየው። ምናልባት ወደፊት ትንሽ ገባ እያልን እንሄድበታለን እና ያለኝ አመለካከት ለጊዜው ይህንን ይመስላል።
እሺ፣ አመሰግናለሁ። አቶ ዘሩ።
እሺ፣ ኢትዮጵያ ሀገራችን ከድህነት ለመውጣት ደፋ ቀና በምትልበት ሰዓት እንደነዚህ ያሉ ክስተቶች መፈጠራቸው የሚያሳዝን ቢሆንም ግን ፈጣሪ ያላቸው በስተኋላ ይሄን የሚያቀነባብር ይሄንን ባለቤት የለውም ይባላል፣ ግን ባለቤት አለው፣ ደራሲ አለው። ይሄ የጥፋት ድርሰት በግብፅ በካይሮ የሚቀነባበር በሻዕቢያም የሚደገፍ ነው። ለምን እኛ አብረን ውሃ እንጠጣ ስንል ግን እነሱ እኛን በመበታተን የእኛ ህላዌን በማጥፋት እነሱ በእኛ ውሃ አገራቸው አበልጽገው ህዝባቸው መመገብ ሲፈልጉ እኛ ግን መግደል የሚያልሙ ናቸው። ስለዚህ ይህንን ከዚህ በፊት የግብጾች ዓላማ ማወቅ ይቻላል። የግብፅ መንግስት ራሱን ከዚህ በፊትም የሚናገረው ነው፣ አሁን እየሰራበት ያለው ነው። ስለዚህ የዚህ የጥፋት ድራማ ባለቤት እነ ግብጾች እነ ሻዕቢያ ናቸው። ከሻዕቢያና ከግብፅ የሚመጣ ድራማ ወይ ደግሞ ድግስ ለኢትዮጵያ ደግሞ የሚጠቅም አይደለም። አንድም ኢትዮጵያ የሚጠቀም አይደለም። ለኢትዮጵያ አንድ እርምጃ ወደፊት የሚያስኬድም አይደለም። ስለዚህ ኢትዮጵያውያን ማወቅ ያለብን ነገር አንድ ነገር አለ። እኛ ደፋ ቀና በምንልበት ጊዜ፣ ከድህነት ለማውጣት ላይና ታች በምንልበት ጊዜ ጠላቶች እንዳሉን፣ እነዚህ ጠላቶች ደግሞ ጠላት ብለው አይመጡም፣ ወዳጅ መስለው ይመጣሉ። ስለዚህ ወዳጅ መስለው የመጡት በእኛ የገዟቸው ናቸው። በገንዘብ የገዟቸው የኛ ዲያስፖራዎች ናቸው ይህን የሚያቀነባብሩት። ይሄ ዶክተር ብርሃኑ ጨለማም ራሱ ገንዘብ ከአስመራ መቀበሉ አንድ ጊዜ 250 ሺህ ዶላር ነው ምናምን መቀበሉ ሰምቻለሁ። የግብፅ ምሁራን የሀገራቸው interest ለማሟላት ላይና ታች ሲሉ፣ የእኛ ምሁራን ደግሞ በግብፅ የተገዛ ገንዘብ እሱን ይዘው በቃ የጥፋት ሀሳብ ይዘውልን ይመጣሉ። ስለዚህ እኔ ማንኛውም ኢትዮጵያ ማወቅ ያለበት ከዚህ ማንኛውም ኢትዮጵያዊ የሚጠቀምበት ጥቅም የለም። ኢትዮጵያ ወደፊት የሚያራምዳት አንድም ጥቅም የለውም ከዚህ። ስለዚህ ማንኛውም ማወቅ ያለበት አገር የሚወድ ከሆነ፣ ኢትዮጵያን የሚወድ ከሆነ በሁኔታዎች አሁን በአካባቢ ያለን ሁኔታዎች መገንዘብ ያስፈልጋል፣ ወንድሞቼ እንደገለጹት። ስለዚህ ለእኔ የዚህ ድራማ ግብጾች እንዲሁም እነ ሻዕቢያ ናቸው። ይሄ ድራማ ምን ያህል ይሄዳል? እኔ መንግስት በጣም ታጋሽ መሆን አውቃለሁ። የኢትዮጵያ መንግስት ከመታገሱ የተነሳም ፖሊስ ሳይቀሩም ተገድለዋል። ያንን ያክል መታገሱ እንኳን ብዙ ጊዜ የታጋሾች በመንግስት በግለሰብ ብዙ ሰው አይገባም። የታጋሶች አቅም ሰው አይገባም፣ ፍርሃት ነው የሚቆጥረው። ግን መንግስት፣ የኢትዮጵያ መንግስት መታገስ ብቻ ማስታገስም እንደሚችል ግን ይሄ ማወቅ አለባቸው። ደግሞ እያደረገው ነው፣ ያደርገዋል ደግሞ። ግን አንድ ነገር ለሚለው ይህ ወጣቶች ለሚለው ደግሞ አንድ ክፍተት አለ። እነዚህ ወጣቶች እኮ ከ25 ዓመት በፊት ወደ ጦርነት እየታፈሱ የሚሄዱ የነበሩ ናቸው። ለትምህርት የሚሄድ ወጣት እኮ አልነበራትም ኢትዮጵያ። ከ25 ዓመት በፊት ቤት የሚተኛም አልነበረም። እነ ማንኛውም የወለደችው ልጅ አቅፋ የምታድር እናትም አልነበረችም። አሁን ግን ትምህርት ቤት ለመሄድ የተጋበዘ ይሄ ታሪክ ክፍተት አለበት። ይሄ ወጣት አያውቅም። ከ25 ዓመት ምን እንደነበር አያውቅም።
በኢህአዴግ ጊዜ የተወለደ ነው። ትክክለኛ የሆነ ግንዛቤ የለውም። ከ25 ዓመት ይሄ ያለበት ለማድረግ ግን የተሻለች ኢትዮጵያ ለመፍጠር ብዙ ወጣቶች ህይወት እንደከፈሉበትም አያውቅም። ስለዚህ ይሄ ክፍተት መንግስት፣ I think መንግስት ክፍተት አለ፣ ይሄ ወጣቶችን ማስተማር ነበረበት የሚል እምነት አለኝ። በዚያም ይሁን በዚያ ግን አሁንም ውጭ ያሉ ሰዎች በስሜት ተነድተው የጠላት መሳሪያ ከመሆን ይልቅ ረጋ ብለው፣ አንዳንድ ጊዜ መስትያት ፊት ማየት ትችላለህ፣ ግን በመስኮት ብታይ ግን አካባቢ ማየት ትችላለህ። አካባቢያችን እነ ሻዕቢያ አሉ፣ ከአካባቢያችን እነ ግብጾች አሉ። እነዚህ የእኛ ጠላቶች ናቸው። ለምሳሌ ሻዕቢያ እንውሰድ። የሻዕቢያ ወጣቶች እኮ ኤርትራ ኢትዮጵያዊ እየተቀበለ እያስተናገደችው ያለው ነው። የራሱ ወጣት ያልጠቀመ የኢትዮጵያ ወጣት ሊጠቅም ነው? የቤቱን ቤት ህዝቡን መመገብ ያልቻለ የኢትዮጵያ ሊመግብ ነው? ስለዚህ የሻዕቢያ መሳሪያ የምክንያት ሻዕቢያ አንድ ዓላማ አለው። አንዳንድ ጊዜ አሁን የኢትዮጵያ ትዕግስት በታገሱት ቁጥር በፀሐይ መማልም እንዲህ ያለ ትዕግስትም አለ። ይሄ አሁን ያሉ ሰዎች የሚያስተላልፋለች ይመስለኛል። ስለዚህ እኔ እንደ ኢትዮጵያዊ ኢትዮጵያን መውደድ የማውቀው አንድ ነገር ነው። በዚህ ነገር ቢቀጥል ነው ምን ይሆናል? በብሔረሰቦች ያነሳው እሳት ቢቀጣጠል ምን ይሆናል? ኢትዮጵያ ምን አይነት ኢትዮጵያ መፍጠር ይቻላል? ስለዚህ በስሜት ከመንዳት ይልቅ የችግሩም አካል አይደለሁም የመፍትሄም አካል አይደለሁም ከማለት ይልቅ የችግሩም የመፍትሄውም እኛን ስለሚመለከት ረጋ ብለን ብናስብ፣ ረጋ ብለን አስበን የፖለቲካ ቁማር ከሚጫወቱ ሰዎች ጋር ማማዋቅ ትተን ዛሬ አርፋ የተኛች እናታችንን ባናውክ ይሻላል። እኔ የመጨረሻ ነገር ያየሁት ባለፈው ሳምንት መኪና አንድ ቦታ ላይ kör försiktigt ይላል እና የልጅ ህፃን አለው። Min mamma አዎ፣ ቀስ ብለንና እናቴና አባቴ እዚህ ይሰራሉ ይላል።
ቀስ ብለን
ለምን ወይ ቸኩለህ ስትነዳ ወይ ደግሞ በሆነ ምክንያት አደጋ ልታደርስ እና በአንተ ምክንያት አባትና እናቴ ላይ እንዳታደርገኝ ነው። ስለዚህ በዚህ ኃላፊነት በማይሰማቸው ፖለቲከኞች ምክንያት አርፋ የምትኖረው እናታችን፣ አርፎ የሚኖረው ህዝባችን ባናውክ የተሻለ ነው። የሆነ የሆነ ግን ላይም ወጣ ላይ ይህን አልን ግራም አልን ቀኝ አልን ግን ይሄ ዓለማዊ ሰዎች የለኮሱት ፖለቲካ ግን የኢትዮጵያን ሁኔታ ሊለውጥ ወይ ደግሞ የኢትዮጵያን መንግስት አንበርክኮ ስልጣን የሚወጣ ግን የለም። የኢትዮጵያ መንግስት መታገስ ይችላል፣ ማስታገስም ይችላል። እኛም እንደ ኢትዮጵያውያን ዝም ብለን የምናይ አይደለም። ለህዝባችን፣ ለወገናችን መቆም የምንችል ሰዎች እንዳለን ማወቅ አለባቸው።
እሺ፣ እንግዲህ እነዚህ ችግሮች የተከሰቱባቸውን ቀደም ብዬ እንደገለጽኩት እንዳላችሁ እናንተም በኦሮሚያና በአማራ ክልል፣ of course በእርግጥ ቅድም የተባለው ችግሮች በሌሎች ክልሎችም አሉ። የመልካም አስተዳደር ችግሮች ለምሳሌ ትግራይ ውስጥ ራሱ እምባስኔት የሚባል አካባቢ ወረዳ ወደ ድሮ አስተዳደር አይነት እንትን ቅርጽ ወደዛ መመለስ እንፈልጋለን ብለው ህገወጥ ሰላማዊ ሰልፍ አካሂደዋል። ግን እነሱ አንድ ጥያቄ ብቻ ነው የተነሱት፣ ያቺ ወረዳ ይመለስልን የሚል። ከዛ ውጭ ባንዲራ ማቃጠልም ሌላ ህዝብ መሳደብም ሌላ ሌላም አልነበረም። እና በእነዚህ በኦሮሚያና ቅድም ነካ ነካ አድርጋችሁታል። ኦሮሚያ የተለየ ችግር አላቸው ወይስ አማራ ክልል የተለየ ችግር አለ ወይስ ከሌሎቹ ያነሰ develop ናቸው በልማት አኳያ በሁሉም መለኪያ? ይሄ በእናንተ እይታ ሁሉንም ስለምታውቁት ብዬ ነው። በተለይ ከኦሮሚያ አጎራባች ወደ ሆኑ አካባቢ የመጣችሁ ስለሆናችሁ የምታውቁት ነው፣ ታሪኩም ታውቃላችሁ። ከሱ ጋር ሌላው በጣም መጥፎው ነገር እዚህ አካባቢያችን በጣም ተስፋፍቶ የሚታየው ዘረኝነት ነው። በፌስቡኩም በምኑም መቼም እዛ ገብቶ የሚከታተል ሰው ብዙ መጥፎ ነገር እንደሚያይ እርግጠኛ ነኝ። ስለማልከታተል እሰማለሁ። ግን ዘረኝነቱስ ከሱ ጋር አያይዛችሁ ማለት ነው። አንደኛ ለምንድን ነው እነዚህ ሁለት ክልሎች የተለየ ችግር አለባቸው ወይ? ሌላው ዘረኝነት አንድ ዘር ላይ ነው፣ ትግሬ ነው የሚነሳው በአብዛኛው። ግን ይህ አካሄድ የሚያመጣው ጦስ እንዴት ነው የምታዩት? ደህና የሚባል ጓደኛ ምናምን ዛሬ ያንን ቆሻሻ ተሸክሞ መዞር ሲሞክር እናያለን። በነገራችን ላይ ይህ መንግስት ወድቋል ብለው ከኤምባሲው ጉያ ሮጦ ወደዛ የተሰለፉ ልጆች አውቃለሁ፣ ሰምቻለሁ። እንደዛ ሁሉ ስጋትም ያለው ሰው አለ። ነገ ምናልባት አይታወቅም ብሎ ከተቃዋሚዎች ጋር የተቀላቀለ ሰውም አለ። ነገ ደግሞ እንደዚህ ሲል ወደ ኤምባሲው ይመጣልና ወይም ወደ ሌላ ቦታ በእነዚህ ይህን እስከ ሀሳብ ስጡበት።
እሺ፣ እኔ በመጀመሪያ ደረጃ የኢትዮጵያን ቅርጽ ማወቅ ያስፈልጋል። የኢትዮጵያ ቅርጽ በብሔር ብሔረሰቦች በተለያዩ ቋንቋዎች ያሸበረቀች ሀገር ነች። ዛሬ በትግሬ ላይ ያነጣጠረ ኃይል ነገስ በማን ላይ ሊያነጣጥር ነው የሚለውንም ጥያቄ አብሮ ማንሳቱ የተሻለ ይመስለኛል። ኦሮሞ ላይ ለምን ይሄ ነገር ተፈጠረ፣ ለምን አማራ ላይ ይሄ ነገር ተፈጠረ ቢባል ለእኔ አንድ የራሴ ሀሳብ ነው ይሄ። መጀመሪያ ቀጥታ OLF ነው በመስታወት ማየት የምችለው። OLF ን በመስታወት፣ OLF ማን ስር ነው የተቀመጠው። ያ ማን ስር እንደተቀመጠ እኛ ሁላችንም እናውቀዋለን፣ ዓለም የሚያውቀው ነገር ነው። ሌላው ዛሬ ሆ ብሎ አማራ እንደዚህ ሆነ፣ አማራ ሆነ፣ እንደዚህ ሆነ ብሎ ውጭ የሚጮኸው ሰው አማራ ከሆነ፣ በጣም ይቅርታ እንዲደረግልኝ የምፈልገው አማራን ለመናገር ተፈልጎ ሳይሆን በአማራ ስም የሚነግዱ ኃይሎችን ለመንካት ነው። በአማራ ስም፣ ምክንያቱም ተጨቋኝ አማራ በሚሊዮን የሚቆጠሩ ምንም የማያውቁ ደግ ኢትዮጵያውያን እንዳሉ፣ ጥቂት የሆኑ ከአማራ ብሔረሰብ የፈለቁ መጥፎ ለኢትዮጵያ መጥፎ አመለካከት ያላቸው አማሮች እንዳሉ ሁላችንም እናውቃለን። ከሌላውም ብሔረሰብ እንደዛው ማለት ነው። እና ለምን እነዚህ ሁለቱ ጋር ተነሳ ለሚለው ትናንትና በስልጣን ላይ የነበሩት እነማን ናቸው የሚለውንም እንደገና በመስታወት ማየት ይቻላል። እና እነዛ ሰዎች ናቸው ዛሬ ኢህአዴግ ትናንትና ይዟቸው ሰብስቧቸው አስተምሬ ለቅቄያለሁ ያላቸው ሰዎች ናቸው ዛሬ መከራ ሆነው የእግር ስር እሳት የሆኑበት፣ የእግር እሳት የሆኑበት። እና እነዚህ ሰዎች ለምንድን ነው፣ ምንድን ነው የሚፈልጉት? ዲሞክራሲን ነው የሚፈልጉት ወይንስ የሀገር አንድነት ነው የሚፈልጉት? የሀገር አንድነት ከሆነ ያለ ትግሬ ኢትዮጵያ ልትኖር ትችላለች ወይ? ይቺን ጥያቄ መመለስ ያስፈልጋል። ያለ ሶማሌ ኢትዮጵያ ትኖራለች ወይ? ያለ ኦሮሞ ኢትዮጵያ ትኖራለች ወይ? ያለ አማራ ኢትዮጵያ ትኖራለች ወይ? ለምን ኢትዮጵያ ብለን የምንጮህ ከሆነ፣ ኢትዮጵያ ብለን የምንጮህ ከሆነ ለምን አንድ ብሔረሰብ attack ማድረጉ ተፈለገ? ይሄ clear የሆነ የሻዕቢያ አካሄድ ነው። ምክንያቱም ሻዕቢያዎችና TPLF ኦች በደንብ ስለሚተዋወቁ ይህንን ካስመታሁ ሌላውን መቆጣጠር እችላለሁ የሚል እንትን ሊኖረው ይችላል። የራሴ ግምት ነው። አሁን ከዛ አንጻር ከየትም ከአማራም እነ ብርሃኑን፣ ከብርሃኑ እንኳን actually አማራ አይደለም፣ ግን ያው የኢህአፓ እንትን ነው፣ አስተሳሰቡ ነው እንግዲህ። እና ከአማራም ከምንም ከምንም አጠረቃቅሞ ከሶማሌም አለ፣ ለምሳሌ ONLF የሚባል አለ። እና እነዛ ሰዎች ምንድን ነው ONLF ን ያውቁታል ወይ? ለመሆኑ ምንድን ነው የሚፈልጉት? እኔ ከሶማሌ፣ እኔ ከዘሬ ሶማሌ ነኝ፣ ከሀረሪ አካባቢ ብመጣም ማለት ነው። እና እነዚህ ሰዎች ለሶማሌ ሶማሌውን ይወክላሉ ወይ ወይንስ ምንድን ነው የሚፈልጉት የሚለውንም ጥያቄ ሳያውቁ መሳሪያ ለማድረግ የሚንቀሳቀሱ ኃይሎች ናቸው። ስለዚህ እነ ብርሃኑ ነጋን፣ እነ ONLF ን፣ እነ ኦነግን፣ እነ ግንቦት ሰባት ምናምኖችን ሰብስቦ ለነሱ ገንዘብ የሚያጠራቅሙት እነማን ናቸው? የትናንትና በስልጣን ላይ የተባረሩ ሰዎች ናቸው። ለኔ በስልጣን ላይ የተባረሩ ልጆቻቸው ወይንም ቤተሰቦቻቸው ናቸው። ትናንትና በነበረው ስልጣን ተጠቃሚ ሆነው ውጪ የተማሩ ኃይሎች ናቸው። ዛሬ በኢትዮጵያ አወቃቀር ካየነው የሶማሌ ህዝብ እንደ ህዝብ neglected የተደረገ ህዝብ ነበር። እንደ ኢትዮጵያዊ ህዝብ ማለት ነው። በእድገቱን ደረጃ ስናየው፣ የአፋሩን እድገቱን ደረጃ ስናየው ከግመል ስር እየሮጠ ሲሄድ ነው። ዛሬ ግን ጎንደር ካለው አማራ ጋራ ቀብሪ ዳህር ያለው ሶማሌ ተዋውቆ በአንድ ዩኒቨርሲቲ በአንድ ክፍል ተምረው ማን እንደ ኢትዮጵያዊ አብረው መኖር የጀመሩበት እድል ነው ያለው ዛሬ። ይሄንን ከማሳደግ ፋንታ ይሄንን ችግራቸውን አስፍቶ ለመሳሪያ፣ ቅድም ወንድማችን ያነሳው ለ Egypt ኢትዮጵያን በብሔር ብሔረሰቦች በታትኜ ይሄ ነገር የተጀመረው ፕሮጀክት እንዲቆምና እንደሚያደርጉ ቃል ገብተዋል እና ያንን ሁኔታ እናውቀዋለን ወይ? ስለዚህ በትግሬ ላይ ማነጣጠሩ የፖለቲካ ክስረት ያመጣሉ ተብሎ calculate ከተደረጉ ኃይሎች እንትን ነው የማየው እኔ። ምክንያቱም ትግሬ ከተመታ ሌላውን መቆጣጠር ይቻላል። ግን በጣም ተሳስተዋል። ዛሬ ትግሬ ቢመታ ወይንም አማራ ቢመታ ሌላው ኢትዮጵያዊ መቀሌ ያለው ሰው ከሞተ ሀረር ያለው እንባ የሚያነባ መሆኑን መርሳት የለባቸውም። ምክንያቱም ምንድን ነው የሚባለው? የወያኔ ሀርነት ትግራይ ነው የሚባለው። ነገር ግን እኛ ዛሬ የምንለው ምንድን ነው? ወያኔ ሀርነት ኢትዮጵያ ነው የምንለው። ህዝቡ እንደዛ ባለበት ጊዜ ስላለ ኢትዮጵያዊነታችን ከምን ጊዜው የበለጠ እንትን የያዘ ይመስላል። በጣም ስር የሰደደና ያንን ስር ለመንቀል የሚፈልጉ ኃይሎች ናቸው። በብሔርም ስም በእንትንም በኦሮሞ በኩል ያው እንዳልኩ በኦነግ የተረጨ መርዝ ገና ከጅምሩ አለ።
ሰርቶበታል።
ያ ከስሩ ባለመነቀሉ ይመስለኛል ይሄ ሁኔታ እንትን ላለው። ስለዚህ ግራም ነፈሰ ቀኝ ስራውን በማን ላይ ነው የምናስቀምጠው? በኢህአዴግ ላይ ነው የምናስቀምጠው። መሰራት ያለባቸው ነገሮች መሰራት አለባቸው። ለኢህአዴግ በኦሮምኛ ምን ይላሉ? ደመቂ መቀስቀስ ስራ ትሆነዋል ብዬ ነው የማስበው። ምክንያቱም ኢህአዴግ ተነስቶ ራሱንም ፈትሾ ያለውን ሁኔታ ፈትሾ መታደስ ያለባቸውን ቦታዎች አድሶ እድገቱን ለማስቀጠል ይበጀዋል ነው የምለው እና አመሰግናለሁ።
እሺ፣ አመሰግናለሁ። ለተነሱት ሁለቱ ጥያቄዎች የኦሮሚያና የአማራ ክልል እና ይህ የዘረኝነት የትግርም ለመመለስ ብሞክር ያው specifically አሁን የኦሮሚያው ቢታይ ማለት ነው እድገት ራሱ ይዞ የሚመጣቸው ግድፈቶች አሉ። እነዛ ግድፈቶች በዲሞክራሲያዊ መልክ ህገ መንግስታችን ያስቀመጠው platform አለ። በዛ መሰረት በዓለም አቀፍ ደረጃ ባሉት experience ኦች አሁን for example ከተሞች እዛው አይቆሙም፣ ያድጋሉ። ሲያድጉ ያው ድንበራቸው እየሰፋ ይሄዳል። እነዛን ችግሮችን ለመፍታት ማለት ኢትዮጵያ በጣም ማለት የታደለች ሀገር ነች። የተቀመጠው constitutional platform ራሱ ይህን ይፈተዋል። ግን የጥፋት ኃይሎች like OLF እነዚህን ጥቃቅን ነገሮችን harvest በማድረግ in addition to that በኦሮሚያ ክልል ገዢው ፓርቲ ራሱ አንዳንድ የመልካም አስተዳደር ችግሮችን ባለመፍታቱ እነዛን gap harvest በማድረግ ጥፋት ኃይል እነዛን point ኦች እየያዘ therefore still የሁሉም ጥያቄ መልስ በህዝብና በመንግስት እጅ ነው ያለው እና መንግስትና ህዝብ አብሮ መስራት አለበት። Every step በእያንዳንዱ ክልል ያለው አስተዳደር ለልማት ሲነሳ ህዝቡን እያሳተፈ more ህዝቡን ማዕከል ባደረገ መልኩ ቢንቀሳቀስ solution ሰውነና solution የማይመጣበት ምክንያት የለም። ግን ወደ አማራው ክልል ቢሄድ ያለው ችግር ማለት እስከ ፌዴራል ድረስ መሄድ ያለበት እኔ አይመስለኝም። ክልሉ ራሱ ከህዝቡ ጋር የህዝቡን ጥያቄ በመመለስ ማለት ህዝብ እዚህም the same case ነው። ህዝብና መንግስቱ አብሮ በመስራት እና ለጥፋት ኃይል gap ባይፈጥሩ። አንዳንድ ክሊፖች ታይተዋል። አሁን ጎንደር ላይ ህዝቡ መሳሪያ ይዞ ሲተኩስ ይሄ ጋጠ ወጥነት ነው። ይሄ ኢትዮጵያ አፍጋኒስታን አይደለችም። ኢትዮጵያ ሲሪያ አይደለችም። ኢትዮጵያ አንድ ጠንካራ የ3000 ዓመት ታሪክ ያላት ሀገር ነች። እሺ፣ እና እንዲህ አይነት ነገሮች እዛ ላሉት ወገኖችም እዚህም ላሉት መጥፎ አመለካከትም ማለት ለኢትዮጵያ ያላቸው፣ ኢትዮጵያ ለእንዲህ አይነት ነገር ካሁን በኋላ ቦታ የላትም። Never። በኢትዮጵያ ታሪክ ከአሁን በኋላ እንዲህ አይነት ነገር አይደገምም እና ተቦርት ቢያደርጉት ይሻላል። Because no one can accept it። ይህ ዘረኝነቱ፣ ወደ ዘረኝነቱ ስመጣ ያው የስርዓት ለውጦች ሲመጡ ከስርዓት የተነጠቀው አካል ማለት ለመመለስ የሚፍጨረጨረው ነገር አለ። እኔ በዛ መልኩ ነው ማየው። Because አሁን አብዛኛው እዚህ ያለው especially ዘረኝነትን ቃል የሚጠቀመው አብዛኛው ዲያስፖራው፣ አሁን typically ብንወስድ የአማራን ብሔር ማለት ነው። አብዛኛው ማለት ባለፉትም ስርዓቶች ተጨቁኗል። አብዛኛው የገጠሩ ክፍል ተጨቁኗል። ግን በኃይለስላሴ ጊዜም ይሁን በደርግ ጊዜም ሹማምንት የነበሩት የብሔሩ ተወላጆች ናቸው እንዲያን ነገሮችን የሚያራምዱት። እሺ፣ ያ ደግሞ ቦታ እንደማይኖረው ማረጋገጫ ኢትዮጵያ አሁን የሁሉም ብሔር ሆናለች። አንድ ብሔር የሚመራበት time አልፏል። እሺ፣ ያ ደግሞ irreversible process ነው፣ በቃ አይመለስም። እሺ፣ ኢትዮጵያ አሁን የሁሉም ነች። Political ስርዓቱ ባደገ ቁጥር ኢትዮጵያ ማንም የሚመራት አገር የምትደርስበት ደረጃ ይመጣል። እሺ፣ still ስርዓቱን አብረን run ብናደርግ፣ ዘረኝነት ቃሉን አቁመው ከሌላው ከኢትዮጵያ ወገኖቻቸው ጋር አብረው ቢጓዙ እኔ ያዋጣቸዋል ብዬ አምናለሁ። ዘረኝነት ለኢትዮጵያ ቦታ የላትም።
እዚች ላይ
ኢትዮጵያ የሁሉም ብሔር ብሔረሰቦች ነች። This the history የ25 ዓመት ታሪካችን ነች። ኢትዮጵያ የአንድ ስርዓት የአንድ ብሔር መሆን ቀርታለች እና ከአሁን በኋላ ወቀሳም ቢመጣ ስርዓት ነው መወቀስ ያለበት፣ not ብሔር። Because everyone ራሱን እያስተዳደረ ነው። ሁሉም ብሔር በቋንቋ እየተማረ ነው። ሁሉም ብሔር ባመነበት እየተደራጀ ነው። በሃይማኖትም በቋንቋም ሁሉም ብሔር የራሱ ክልል collective right ኡ እየተከበረለት ነው እና ዘረኝነት እና እዚህ ላሉት ማለት የሻይና የቡና ወሬ ሊሆን ይችላል፣ ግን ኢትዮጵያ ውስጥ it will never happen. Thank you.
እዚህ ላይ ትንሽ ሳልጨምር ላላልፍ ብዬ ነው የተሻማው። ምክንያቱም ከአሁን በፊት ሲነገር የነበረው ወያኔዎች፣ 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 ወያኔዎች ተብሎ ብዙ ሲለፈፍ ነበረ። በዚህ በ15 20 ዓመት ውስጥ ውጪ እነማን ሲለፈልፉ እንደነበሩ የተደበቀ ነገር አይደለም እና አንድ ኢትዮጵያ ብለው ሲለፈልፉ ነበረ። ለመናገር የፈለግኳት እዚች ላይ ነው። አንድ ኢትዮጵያ፣ አንድ ኢትዮጵያ። ዛሬ ግን ወልቃይትን እንደ አንድ የፖለቲካ ጥያቄ አድርገው ኢትዮጵያ አትከፋፈልም ሲሉ የነበሩ ሰዎች ዛሬ ጎንደር ነች ወይንስ ትግራይ ነች ተብሎ እሱ ላይ እሳት ማንሳታቸው በጣም የሚያሳዝን የፖለቲካ አካሄድ ነው። ስለዚህ ብሔሮችን ተዋቸውና የፖለቲካ መድረክ አብጁ ለማለት ፈልጌ ነው። አመሰግናለሁ።
ሰዓታችን ደርሰዋል። እንግዲህ ቅድም አቶ ኢብራሂም ባልከው ብዙ ነገር ነው የቀየሩት። ከሻዕቢያ አብረው እየሰሩ እኮ ናቸው ያሉት። ድሮ ኤርትራን አስገነጠለ ወያኔ እያሉ ነበር የሚከሱ አይደል? አሁን ግን አብረው መስራት ምን ችግር አለው እያሉ፣ ስለዚህ ብዙ ነገር ነው የቀየሩትና አቋም የላቸውም። በመጨረሻ አቶ ዘሩ።
እኔ እንግዲህ
የመጨረሻ ደቂቃችን ነው።
እሺ፣ በማውቀው ኢትዮጵያ ሀገራችን በመታደስ ያለች፣ በማደግ ያለች የምናውቀው እውነት ይሄ ነው። በድህነት እንታወቅ የነበርን አሁን በልማት እየታወቅን ነው። ከዚህ ማንም ይሄ ቢል ሁላችን ከተሞቻችን ገጠሩ የገጠሩ ልጅ ይማራል፣ አባይም እየገደብን ነን። እነዚህ ግን negative 10 ብትደምረው negative 10 minus 20፣ negative 20 ነው የሚሆነው። Negative እየደመሩ የሚሄዱ ሰዎች ናቸው። ሌላ ምንም ለውጥ የለም። እነዚህ ጋር ከ negative ይለወጣል ብለን ነው መለወጥ ያለበት። አገር የሚወድ ከሆነ የግብጾች አጀንዳ አጫፋሪ መሆን የለበትም። የሻዕቢያ አጀንዳ መጫፋሪ መሆን የለበትም። ይህ አቋም መያዝ ነው። የችግሩም የመፍትሄውም አካል አይደለም የሚባል ጨዋታ የለም። ወይ ከሀገሩ ጋር መቆም ወይ ከጠላት ጋር መቆም። ይህን በቃ ሌላ አማራጭ የለም። የሆነ ሆነ ግን ኢትዮጵያ ያላትን ጉዞ okay፣ ምንም የተለያዩ ፈተናዎች ይመጣሉ፣ እያለፈ ሄደዋል፣ አሁን እናልፈዋለን። ግን በኢትዮጵያ የሚመጣ የተቃዋሚዎችን አጀንዳ ይፈጽማሉ የሚያልም ሰው ካለ ግን በራሱ ጭንቅላት የሚያስብ ነው። እኔ አይነ ስውር መሆን ብቻ የአስተሳሰብ አይነ ስውርነት ነውና አገር የምትወድ ማንኛውም ሰው ጎንደር ሁን፣ አማራ ሁን፣ ትግራይ ሁን፣ አፋር ሁን፣ ኢትዮጵያ የምትወድ ከሆነ ኦሮሞ ሁን፣ ኢትዮጵያ ሕዝብ የሚጠቅም ምንድን ነው ብለህ አስብ። የሌሎችን መሳሪያ ከመሆን ተቆጠብ። አባይን ለመገደብ እጅ ዘርጋ። ስለዚህ double moral ይቅር። አመሰግናለሁ።
በቅርቡም ያው አዲስ ዓመት አብረን እናከብራለን።
አዲስ ዓመት አብረን እናከብራለን።
በጣም እሱ የሞቀ፣ በጣም የሞቀ ኢትዮጵያውያን ለአባይ የሚሆን አባይ ግድብ ደግሞ እኛ በንግግር አይደለም ኢትዮጵያን የምንወዳት፣ በቻልነው እጃችን እየዘረጋን ነው። በስተኋላ እኛ ሌላ አጀንዳ፣ ልማት አጀንዳ ነው ያለን። ስለ ኢትዮጵያ የምትወድ ከሆነ፣ አገር የምትወድ ከሆነ እንዲሁ ትኬት በመግዛት ብቻ ሳይሆን እንዲሁ ዝም ብለህም ይሰጣል። አብረን እናሳልፋለን።
እኔ አንድ መልእክት አለኝ ለሁሉም ብሔር ተወላጅ ኢትዮጵያዊ። ይህ ስርዓት ለኢትዮጵያ ሕዝብ ልክ ለእስራኤሎች ሙሴ እንደሆነው ይህ ስርዓት ለኢትዮጵያ ሕዝብ እንደ ሙሴ ነው እና ይህም ባትዘነጉ ጥሩ ነው።
በጣም እንግዶቼ አቶ ዘሩ፣ አቶ አያልና አቶ ኢብራሂም የምትለው ነገር አለ? እንግዲህ እዚህ ድረስ ለመጣችሁ በተመልካቾቼ፣ በቲቪ ሰላም አዘጋጆች እና በራሴ ስም ሆኜ ከፍ ያለ ምስጋና አቀርባለሁ። የሚቀጥለው ሳምንት አዲስ ዓመትም መልካም አዲስ ዓመት ይሁንላችሁ እላለሁ። ለእናንተና ለቤተሰቦቻችሁ ማለት ነው። ተመልካቾቻችን፣ ለዛሬ የነበሩን ዝግጅቶች እነዚህ ይመስሉ ነበር። እንግዲህ በመጨረሻ እኔም ማስተላለፍ የምፈልገው መልእክት ከሁሉም በላይ በጥቂቶች የሚረጨው የዘረኝነት መርዝ እንዳትቋደሱ። ምክንያቱም የዘረኝነት በሽታ መልሶ ራስን ነው የሚያጠፋው። በዚህ ላይ ትልቅ ጥንቃቄ ማድረግ አለብን። ጨዋታው በፌስቡክ፣ በ social media የሚደረገው እንትን የብዙ ስሜት የሚጎዳ ነው። አንደኛው ወገን ወደዛ ከገባ ጥሩ አይደለም። ምናልባት ጥቂት ሰዎቹ የሚፈልጉት ይህን ነው። ሁሉም ወደ ዘረኝነት እንዲገባና ኢትዮጵያ እንድትተላለቅ ከዛ ሌሎች የውጭ ኃይሎች ክፍት ቦታ ለማግኘት ነው የሁሉ ጥረት። እና ኢትዮጵያ አትፈርስም። ኢትዮጵያ ሕዝብ በዘረኝነት አይጫረስም እንደምትመኙ እናንተ የኢትዮጵያ ጠላቶች። ኢትዮጵያውያን ለሺህ ዘመናት አብረው የኖሩ ሕዝቦች ናቸው። እንኳንስ አሁን መልካም ኢትዮጵያ ባለችበት ይቅርና እየተዋጉ ድሮ ከስንት ጠላት ጋር እየተዋጉም አብረው ኖረዋል። ስለዚህ በዚህ የሚፈታ ሕዝብ የለም። ነውጡም ቀዝቅዟል፣ በአጭር ጊዜም ይቆማል እና መንግስት አስፈላጊውን መፍትሄ ይሰጠዋል ብለን እንተማመናለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ጤና ይስጥልኝ።